የብርሃንና ሰላም ማተሚያ ድርጅት በሀገሪቱ ከሚገኙ ማተሚያ ቤቶች አንጋፋውና 96 ዓመታትን ያስቆጠረ ተቋም ነው። ይህ ድርጅት ታዲያ ከጊዜ ወደ ጊዜ ራሱን እያሻሻለና ተወዳዳሪነቱን እውን ማድረግ ሲጠበቅበት አሁን ያለበት ደረጃ እንደሚያሳስባቸው ነው ኢቲቪ ለስራ ጉዳይ ወደ ተቋሙ በሄደበት ወቅት ሰራተኞቹ የተናገሩት።
ከ4 ዓመት ወዲህ ድርጅቱ በቃ ከአሮጌ ማሽኖች የተገዙ ነው የሚመጡት፣ ለሰራተኛው የማያገለግሉ፣ እንደገና ደግሞ የማይሰሩ ማሽኖች በብዛት የሚገዙት። እነዚህ ድርጊቶች አሁን እየበረቱ እየጨመሩ መጡብን በድርጅታችን ውስጥ።
ስህተት ነው እየተሰራ ያለው። የተደበቀ ነገር ዋጋ ያስከፍላል እና እውነታ ነው እኛ የምንፈልገው።
Already 4 ዓመት ሆኖታል ይሄ ድርጅት የተበላሸ። የሚገዙ ኬሚካሎች እንግዲህ አልተነሱም። ኬሚካሎች አሉ። ውሃ እንግዲህ በስንት ሚሊዮን ብር የገቡ ማሽኖች ኬሚካል ነው ተብሎ ውሃ በላስኬት የታሸጉ ማሽኖች ኬሚካሎች የገቡ ማሽኖቹን ከእድሜያቸው እንዲያጥር ነው የተደረገው።
ከዚህ በፊት ሌላ ሌላ ድርጅት ውስጥ ያገለገሉና የሰሩ ናቸው አብዛኛውን የሚመጡት ያሉት። እነሱም እንዳይሰሩ ሆነው ለህትመት ቴክኖሎጂ ማሰልጠኛ ተብለው ለተማሪዎች ይሰጣል። አንደኛው ይሄ ነው። በሁለተኛ ደረጃ አሁን በቴክኖሎጂ በምንለውም በመልካም አስተዳደር ችግር ጉዳይ፣ በተለያዩ ችግር ጉዳዮች ድርጅቱ እየታመሰ ነው ያለው።
እየተገዙ ያሉት ማሽኖች አሁን የቆሙ አሉ። እዛ ቅርንጫፍ ወደ አራት ማሽኖች ተገዝተው GTO የሚባሉ ከ2 ዓመት 3 ዓመት አላገለገሉም። Totally damage ነው የሆኑት።
ምናልባት በመለዋወጫ ምክንያት የቆመ ማሽን ሊኖር ይችላል። በ annual maintenance የቆመ ሊኖር ይችላል። በኦፕሬተር አለመኖር የቆመ ማሽን ሊኖር ይችላል። ይሄ ማየትን ይጠይቃል።
ይህንን ቀረጻ ባደረግንባቸው ቀናትና ከተገዛ 3 ዓመታትን ያስቆጠረው ከ25 ሚሊዮን ብር በላይ ወጪ የተደረገበት የቼክ personalization ማሽን ስራ አልጀመረም።
ማኔጅመንቱ ለቦርዱ፣ ቦርዱ ደግሞ ለሚኒስትር፣ ለልማት ሚኒስትር አቅርቦ እንደውም በሕዝብ ተወካዮች ምክር ቤት አለ አይደለም፣ ይሄ ሁሉ ያለ አይደለም፣ ቋሚ ኮሚቴው ያው የሚመለከታቸው አካሎች ይሄንን ነገር እንዳቀረቡ ነው ያለኝ መረጃ። እስከዚህ ድረስ ነው። እንግዲህ ከዚህ በኋላ ማኔጅመንቱ የትም መሄድ አይችልም። አሁንም ግን አላሰለሰም።
በሌላ በኩል ሰራተኞቹ ከመሳሪያ ግዢ፣ ጥገናና የሰራተኛ ቅጥር ጋር ተያይዞ የሚስተዋል ግልጽነት የጎደለው አሰራርም አለ ይላሉ።
የውስጥ ማስታወቂያ ይወጣል። በውስጥ ማስታወቂያ የውጭ ሰው ይቀጠራል። ስም መጥቀስ የሚያስፈልግም ከሆነ መጥቀስ እንችላለን። ነገር ግን የውስጥ ማስታወቂያ ወጥቶ ሰራተኞች ሲወዳደሩ ከውጭ መቶ ተወዳድሮ አልፈሃል ተብሎ ተቀጥሮ ይቀጠራል። ይሄ አላግባብ ህገወጥ ስራ ማለት ነው። አንድ ማሳያ ካስፈለገ
የመልካም አስተዳደር እጦትና የተለያዩ ግዥን በተመለከቱ እየተፈጸሙ ያሉ ስህተቶችን እየጠቆምን ያለ ነው።
በተቋሙ ስላለ ቅሬታችንን ለመግለጽ አመራሩ እድል አይሰጠንም። ይልቁንም ከምናነሳቸው ጥያቄዎች ጋር ተያይዞ የሚሰጠን ምላሽ የስራ ላይ ደህንነታችንን ስጋት ላይ የሚጥል ነው ይላሉ።
ወደ የማይፈለግ ክፍል ይመደባል። ወደ የማይፈለግ ቦታ ይጣላል። ከዛ እዛ ይደበቅ ይባላል። አለን branch አለን፣ የተለያዩ branch ኦች አሉን። ፒያሳ አለን፣ አዋሬ አለን። አታሚ እንኳን የሆነ ነገር ሀሳቡን በነፃነት ሲገልጽ አዋሬ መድቡት ብርድ ነው፣ እዛ ይደርና ይየው፣ መርሃ ጥበብ ላኩት። እንደዚህ አይነት ነው የሚሰጠው ነገር። አንድ ሰው ሀሳቡን በነፃነት የማይገልጽበት ድርጅት ሆኗል።
ያለ አግባብ ከግለሰብ ላይ አሮጌ ማሽን ተገዝቶ ነው የሚታተሙ፣ እንዴት እንዲሆናል? እንደ ባለሙያ እኛን ማማከር ነበረባችሁ ብለን በመናገራችን እንደ ወንጀለኛና እንደ ኃጢአተኛ ተቆጥረን በገባን በወጣን ቁጥር ያው መሰናክል እየገጠመን ያለው ማለት ነው። አሁን እኔ ተደብድቤ ያለው።
እኔ አላውቀውም፣ ትክክልም አይደለም ተደርጎ ከሆነ። መሰረታዊ እንትኑ ግን ይሄ ነው። ለውጥ ሲደረግ ምን ጊዜም አሁን by the way 70% ማንበብና መጻፍ እስከ 12 ነው እዚህኛ ጋር ያለው። አሁን ስንለው የነበረ ቴክኖሎጂ ለማምጣትም ለመለወጥም ስታስብ በጣም ከባድ ነው።
ሰራተኞቹ ጥያቄዎቻቸውን ለተቋሙ በተደጋጋሚ ቢያቀርቡም ምላሽ ባለማግኘታቸው ጉዳዩን ለሚመለከተው አካል ማቅረባቸውንም ተናግረዋል።
ሐምሌ 24 ቀን 2010 ዓ.ም ነው ያስገባ ነው። ከዚህ በፊትም አስገብተናል። ምናልባት መጨረሻ ላይ እንገልጸዋለን። ለኢፌዴሪ ጠቅላይ ሚኒስትር ቢሮ ጽሕፈት ቤት ይላል፣ ለልማት ድርጅቶች ሚኒስቴር፣ ለብርሃንና ሰላም ማተሚያ ድርጅት ስራ አመራር ቦርድ፣ ለእነዚህ ሁሉ አሳውቃል።
ይሄ ማለት ድርጅቱ ያውቀዋል ማለት ነው? አላውቀውም። ለጠቅላይ ሚኒስትር ለፌድ ታዲያ እሱ ይፍታላቸዋል።